بسم الله والحمد لله الصلاة والسلام على رسول الله صلى الله عليه وآله وصحبه وسلم። أيها المتابعون الكرام، السلام عليكم ورحمة الله وبركاته። ዛሬ የሚሆነው የትምህርታችን ርዕስ في وجوب طاعة النبي صلى الله عليه وسلم والاقتداء به፣ ነብዩን عليه الصلاة والسلام መታዘዝ ግዴታ እንደሆነና ነብዩን عليه الصلاة والسلام መከተል ግዴታ መሆኑን፣ እሳቸውን ሞዴል ማድረግ ግዴታ መሆኑን እናያለን። ዛሬ የትምህርት ርዕሳችን ይህ ነው የሚሆነው ማለት ነው። እንግዲህ ወንድም እህቶች፣ አጠር አጠር ያሉ ትምህርቶችን በዚህ ለመልቀቅ ስላሰብን ሁላችሁም ተጎናችን ቁሙ። Subscribe በማድረግና እንደዚሁም like፣ share በማድረግ የዛሬውን ትምህርታችን እንዲህ በማለት እንጀምራለን። تجب طاعة النبي صلى الله عليه وسلم بفعل ما أمر به وترك ما نهى عنه። ነብዩን عليه الصلاة والسلام መታዘዝ ግዴታ ይሆናል። بفعل ما أمر به፣ ነብዩ عليه الصلاة والسلام ያዘዙበትን በመስራት መታዘዝ ግድ ይሆናል። ያዘዙትን በመስራት መታዘዝ፣ وترك ما نهى عنه፣ ነብዩ عليه الصلاة والسلام የከለከሉትን በመከልከል ታዛዥነት ግድ ይሆናል። وهذا ይሄ ደግሞ ይሄንን ማድረግ፣ ይሄን ታዛዥነት من مقتضى شهادة أنه رسول الله፣ የአላህ መልእክተኛ ነው ብሎ ተመመስከር የሚያስፈርዱት ነገር ነው። ነብዩን عليه الصلاة والسلام የአላህ መልእክተኛ ናቸው ብለን ተመሰከርን፣ ነብዩ عليه الصلاة والسلام ያዘዙትን መስራት የከለከሉትን መከልከል ግድ ይሆናል። وقد أمر الله تعالى بطاعته፣ ነብዩን عليه الصلاة والسلام በመታዘዝ አላህ ይኸው እንዲህ ብሎ አዟል። في آيات كثيرة፣ በብዙ አንቀጾች ላይ ነው አላህ سبحانه وتعالى ነብዩን ታዘዙ በማለት ያዘዘን። تارة አንዳንድ ጊዜ ሲያዘን مقرونة مع طاعة الله፣ የአላህ መታዘዝ ጋር አቃርኖ አንድ ላይ አድርጎ አቆራኝቶ አዞናል። የራሱ ትእዛዝ ጋር ማለት ነው። ነብዩንም ታዘዙ የሚለውን አንድ ላይ አቆራኝቶ አንጥቶታል። ይኸው እንዲህ ይላል፣ يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች፣ አላህ በማመን ግድ ያረገባችሁ ባረገባችሁ ነገር ሁሉ ያመናችሁ ሰዎች ሆይ፣ أطيعوا الله አላህን ታዘዙ፣ وأطيعوا الرسول መላእክተኛውንም ታዘዙ ይላል። وأمثالها من الآيات፣ እኒህን የመሳሰሉ ብዙ አንቀጾች መጥተዋል። ይኸው አላህ أطيعوا الله አላህን ታዘዙ አለና وأطيعوا الرسول መላእክተኛውንም ታዘዙ። ለራሱ አላህ ታዘዙኝ የሚለው ጋራ መላእክተኛዬንም ታዘዙ ብሎ አንድ ላይ ነው አቆራኝቶ ያመጣው ማለት ነው። وتارة يأمر بها مفردة፣ አንዳንድ ጊዜ ደግሞ ነብዩን ብቻ ታዘዙ በማለት አላህ ያዛል። ይኸው እንዲህ ይላል፣ من يطع الرسول فقد أطاع الله፣ መላእክተኛውን እኮ የታዘዘ አካል አላህን በእርግጥ ታዟል ይላል። መላእክተኛውን መታዘዝ ለአላህ መታዘዝ ነው። በሌላም የቁርአን አንቀጽ እንዲህ ይላል፣ وأطيعوا الرسول መላእክተኛውን ታዘዙ፣ መርሐባ በሉ፣ እሽ በሉ፣ ሰጥለጥ ብላችሁ ታዘዙ፣ لعلكم ترحمون እንዲታዘንላችሁ ዝንዳ፣ አለዛ እሱን ታልታዘዛችሁ መታ አይታዘንላችሁም ማለት ነው። وتارة አንዳንድ ጊዜ ደግሞ يتوعد من عصى رسوله፣ አንዳንድ ጊዜ ደግሞ አላህ سبحانه وتعالى መላእክተኛውን የተቃረነን አካል ይዝትበታል። ይኸው እንዲህ ይላል፣ ሲዝትበት መላእክተኛውን አልሰማም ያለን ሰው فليحذر الذين እነዛ ይጠንቀቁ፣ يخالفون عن أمره የእሱን ትእዛዝ የሚቃረኑ፣ የመላእክተኛውን ትእዛዝ የሚቃረኑ የሆኑ ሰዎች ይጠንቀቁ። ተምንድን أن تصيبهم فتنة መከራ እንዳታጋጥማቸው፣ የሽርክ ፈተና፣ የቢድዓ ፈተና፣ እንደዚሁም የንፍቅና ፈተና እንዳታጋጥማቸው ይጠንቀቁ። መላእክተኛውን አለመታዘዝ ከባድ ፈተና ያመጣልና። أو يصيبهم ወይንም እንዳያጋጥማቸው ይጠንቀቁ። عذاب أليم አሳማሚ ቅጣት፣ መላእክተኛውን አልታዘዝም ታልክ አሳማሚ ቅጣት ይጠብቅሃልና ማለት ነው። أي ማለትም تصيبهم فتنة في قلوبهم በልባቸው ላይ ፊትና ታጋጥማቸዋለች። من كفر ክህደት ሊሆን ይችላል መላእክተኛውን አለመታዘዝ። እንደ ለምሳሌ ሶላት ስግድ አሉ፣ አልሰግድም ታልክ ትከፍራለህ። أو نفاق ንፍቅናም ሊሆን ይችላል። أو بدعة ወይ ቢድዓ ሊሆን ይችላል። አራት ረካ ስገድ ሲሉህ አምስት ታረክ ቢድዓ ነው የሚሆነው። ፋቲሐ ቅራ ሲሉህ ሌላ ተቀራህ ቢድዓ ነው የሚሆነው።
ነብዩ عليه الصلاة والسلام ሰኞ ጡሙ ሲል አንተ መውሊድ የምታወጣ ተሆነ ይሄም ተቃርኖ ነው፣ ቢድዓ ነው የሚሆነው። ስለዚህ ነብዩን አለመታዘዛችሁ መከራ ያመጣባችኋል፣ ስርዓት ያዙ እያለ ነው አላህ Subhanahu Wa Ta'ala። أو عذاب أليم ወይንም አሳማሚ ቅጣት ያገኘዋል። في الدنيا እዚሁ ዱንያ ላይ ሊያገኘው ይችላል። بقتل ሊገደል ይችላል ነብዩን ታልታዘዘ በጂሃድ፣ ወይንም ደግሞ የነብዩን عليه الصلاة والسلام ሸሪዓ ቀጥ የሚያደርግ መንግስት ሊገለው ይችላል። أو حد ወይንም ደግሞ ቅጣት ሊያጋጥመው ይችላል። ዚና ሰርቶ ሊገረፍ ይችላል። ሳያገባ ተቀረ አግብቶ ተሆነ ሊቀጠቀጥም ይችላል። أو حبس ወይ ሊታሰር ይችላል ሰውየው እዚሁ ዱንያ ላይ ራሱ ነብዩን አለመታዘዝ። أو غير ذلك ከዚህ ሌላ ሌላም ያጋጥማችኋል። من العقوبات العاجلة የተቻኮለች የሆነች ቅጣት ታጋጥማችኋለችና ጥንቃቄ ውሰዱ መላእክተኛውን አልታዘዝም ተማለት አለ። وقد جعل الله طاعته واتباعه سببا لنيل محبة الله للعبد። አላህ Subhanahu Wa Ta'ala የነብዩን መታዘዝ አድርጓል። ነብዩን መከተልን አድርጓል። ሰበበን ምክንያት አድርጎታል። ለምንድነው ምክንያት አደረገው? ሊነይል ሙሐበቲላህ የአላህን ውዴታ ለማግኘት የረሱልን عليه الصلاة والسلام መከተል ነው። ሌላ ምንም አላህ ሊወዳችሁ አይችልም በሌላ መንገድ በማለት አላህ Subhanahu Wa Ta'ala ይሄንን እንደ ምክንያት አድርጎታል። ለአላህን ውዴታ የአላህን ውዴታ ተፈለጋችሁ፣ ወንጀላችሁ እንዲማርላችሁ ተፈለጋችሁ ነብዩን ተከተሉ በማለት ለዚህ ምክንያት አድርጎታል። ይኸው እንዲህ ይላል፣ ቁል በለህ በላቸው አንተ ሙሐመድ إن كنتم تحبون الله አላህን የምትወዱ ከሆናችሁ فاتبعوني ተከተሉ ይበላቸው፣ يحببكم الله አላህ ይወዳችኋልና፣ ويغفر لكم ذنوبكم አላህ Subhanahu Wa Ta'ala ወንጀላችሁንም ይምራችኋልና እኔን ተከተሉ ይበላቸው። وجعل طاعته የነብዩን መታዘዝም አላህ አድርጓል። هداية መመራት ቅናቻ ብሎ ጠርቶታል አላህ በቁርአን ላይ። ነብዩን መታዘዝ ቅናቻ ነው ብሎ አላህ ጠርቶታል በቁርአን። ወማዕሲየተሁ ነብዩን አለመታዘዝና ማመጽ ደግሞ ዶላላ ጥመት ነው ብሎ አላህ Subhanahu Wa Ta'ala ሰይሞታል፣ ነግሮናል። ይኸው እንዲህ ይላል፣ ወኢን ቱጢዑሁ ተህተዱ ነብዩን عليه الصلاة والسلام የምትታዘዙ ከሆነ ትመራላችሁ፣ ቅን መንገድ ትይዛላችሁ አለ። በሌላ አንቀጽ ደግሞ ምን ይላል? فإن لم يستجيبوا لك ላንተ መርሃባ ባይሉህና ባይታዘዙህ ባይቀበሉህ فاعلم እወቅ أنما يتبعون أهواءهم እነሱ የሚከተሉት ልቦለዳቸውን ነው ይላል አላህ Subhanahu Wa Ta'ala። ነብዩን ታልተከተለ ሰውየው ልብ ወለዱን ነው ማለት ነው የሚከተለው። ومن أضل ደግሞ እንግዲህ ማን ጠማማ አለ ታዲያ? ممن اتبع هواه ዝንባሌውን ስሜቱን ልብ ወለዱን እንደሚከተል ሰው ማን ጠማማ አለ? ማንም የለ። አንደኛ ጠማማ ማለት ስሜቱን ዝንባሌውን የሚከተል ነው። بغير هدى አለምንም መመሪያ ስሜቱን ብቻ የሚከተል من الله ተአላህ ምንም አይነት መመሪያ ሳይመጣለት። إن الله አላህ لا يهدي القوم الظالمين በደለኛ የሆኑ ሰዎችን አይመራቸውም ቅኑን መንገድ። ነብዩን አንታዘዝም ባዎችን አላህ ቀጥተኛውን መንገድ አይመራቸውም ይላል አላህ Subhanahu Wa Ta'ala። وأخبر سبحانه وتعالى أن فيه القدوة الحسنة ነብዩን أن فيه القدوة الحسنة መልካም የሆነ ሞዴልነት እንዳለ በነብዩ عليه الصلاة والسلام ላይ ነግሮናል፣ ጠቅሶልናል። لأمته ለነብዩ ኡማ ሞዴላቸው ሙሐመድ እንደሆነ እንዲህ በማለት ጠቅሶልናል። لقد كان لكم ለእናንተ በርግጥ ኖሮላችኋል في رسول الله በአላህ መልእክተኛ أسوة حسنة ምርጥ የሆነ ሞዴል አለላችሁ በመላእክተኛው لمن كان يرجو الله واليوم الآخر አላህንና መላእክተኛው አላህንና የቂያማ ቀለታን ለመገናኘት ተስፋ የሚያደርግ ሰው ነብዩ عليه الصلاة والسلام ምርጥ የሆኑ ሞዴሉ ናቸው ይላል። وذكر الله كثيرا አላህንም ብዙ ላስታወሰ ለሆነ ሰው። قال ابن كثير رحمه الله ኢብኑ ከሲር እንደዚህ ይላሉ። هذه الآية الكريمة እቺ የተከበረች አንቀጽ أصل كبير ትልቅ የሆነች መሰረት ናት። في التأسي برسول الله صلى الله عليه وسلم في أقواله وأفعاله وأحواله ነብዩን عليه الصلاة والسلام በመከተል ላይ ሞዴል በማድረግ ላይ ዋና መሰረት የሆነች አንቀጽ ናት። በንግግራቸውም ነብዩን መከተል፣ በስራቸውም ነብዩን መከተል፣ ወአህዋሊህ በነብዩ ጉዳያቸው ሁላ በነገራቸው ሁሉ እሳቸውን መከተል እንዳለብን ይሄ ዋና መሰረታዊ የሆነ የቁርአን አንቀጽ ነው ይላል ኢብኑ ከቲር ረሂመሁላህ። ወቀድ ዘከረ አላሁ ጧዓተ ረሱሊ ወትባዐሁ ነብዩን ዓለይሂ ሰላቱ ወሰላም ወቀድ ዘከረ አላህ አላህ ሱብሓነሁ ወተዓላ ዘርዝሯል ጧዓተ ረሱሊ የመላእክተኛውን መታዘዝና ወትባዐሁ እሱን መከተልን አስመልክቶ በቁርአን ላይ ተናግሯል፣ ዘርዝሯል። ፊ ነሕዊ 40 መውዲዓን 40 አካባቢ ቦታ ላይ ጠቅሶታል። ወደ 40 አካባቢ ላይ መላእክተኛውን ታዘዙ፣ መላእክተኛውን ተከተሉ በማለት ቁርአን ላይ ጠቅሶልናል። ከ40 በላይ ሚነል ቁርአን ፈንፉሱ ነፍሶች አህወጁ ኢላ ማዕሪፈቲ ማ ጃአ ቢህ ነብዩ የመጡበትን ነብዩ ያስተማሩትን ማወቅ በጣም ያስፈልጋቸዋል ማንኛቸውም ነፍሶች። ሚንሃ ወትባዐሁ ሚንሃ ኢላ ጡዓሚ ወሸራብ መጠጥና ምግብ ከሚያስፈልጋቸው በላይ ነብዩ አለይሂ ሰላቱ ወሰላም የመጡበትን ማወቅ ያስፈልጋቸዋል የሰው ልጆች። ለምንድን ቢባል ፈኢነ ጡዓመ ወሸራብ ምግብና መጠጥ ኢዛ ፋተ እነዚህ ሁለቶቹ ተጠፉና ታለፉ አልሁሱሉ ዐለይሂማ በእነሱ መገኛታቸው ተጠፋ ሐሰለል መውቱ ፊ ዱንያ ሰውየው ይሞትና ይገላገላል። እራብና ጥም ይቋረጥለታል። ሰውየው የሚበላው የሚጠጣው ቢያጣ ዱንያ ላይ ይሞታል። በጣም ቀላል ነው ይሄ። ወላኪን ወጡዓቱ ረሱሊ ወትባዑሁ ኢዛ ፋታ ነብዩን ዓለይሂ ሰላቱ ወሰላም መከተልና መታዘዝ ግን ተጠፉሳ ሐሰለል ዐዛብ ቅጣት ይገኛላ። ቅጣት ነው የሚከሰተው። ብትበላ ብትጠጣ ዱንያ ላይ ትንሽ ጊዜ ምን ይተክራል? የዘላለም ጀሃነም ያጋጥማል። ወሸቃኡ ዳኢም ዘውታሪ የሆነ መናጢነት ነው የሚያጋጥመው ረሱልን ዓለይሂ ሰላቱ ወሰላም አለመከተል ማለት ነው። ወቀድ አመረ الرسول صلى الله عليه وسلم بالاقتداء به እኔን ተከተሉ በማለት ነብዩ ዓለይሂ ሰላቱ ወሰላም አዘዋል። في أداء العبادات ኢባዳዎችን ስንፈጽም እኔን ተከተሉ በማለት ነብዩ አዘዋል። እሳቸው በሚያረጉባት ሁኔታ እንድትደረግም ነብዩ ዓለይሂ ሰላቱ ወሰላም አዘዋል። ይኸው እንዲህ አሉ፣ ሶሉ ስገዱ፣ ከማ ረአይቱሙኒ ኡሶሊ እኔ ስሰግድ እንዳያችሁ ስገዱ። ምን አለበት ምን ችግር አለው እያላችሁ መጨማመር ሳይሆን እኔን ስሰግድ እንዳያችሁ ስገዱ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲህም በሌላ ሐዲስ እንዲህ ይላሉ፣ ኹዙ ዐኒ መናሲከኩም ስራችሁን የሐጅ ስራችሁን ተኔ አይታችሁ ያዙ አሉ። እንደው በግምት በምን አለበት የሚሰራ ሳይሆን ነብዩ ዓለይሂ ሰላቱ ወሰላም ሰርተውታል፣ አድርገውታል፣ አዘውበታል ወይ ተብሎ ነው ዒባዳ የሚሰራው። ወቃል እንደዚህም ይላሉ ነቢ ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን እሱ የሚመለስ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ምንም መቅቡል የለውም፣ አኼራ ምንም የሚጠቅመው ነገር የለም እኛ ያላዘዝነውን የሚሰራ ሰው አሉ። መውሊድ አውጡ ብለው አዘዋል፣ አላዘዙም። ምንም አኼራ አይጠቅምህም፣ ውድቅ ነው፣ እንደውም ወንጀል ነው እሳቸውን ሙኻለፋ ስለሆነ። ነብዩ ዓለይሂ ሰላቱ ወሰላም ሰው ሲሞትባችሁ ተሰብስባችሁ ፋቲሃ በሉ ብለዋል፣ አላሉም። ስለዚህ ውድቅ ነው፣ ምንም አይነት ለሰውየውም ለሟቹም አይጠቅመው ላሉትም ጉዳት ነው። ነብዩ ዓለይሂ ሰላቱ ወሰላም ሶሐቢዮቻቸው ሲሞቱባቸው ተሰብሰቡና ተንቢሁል አናም ቅሩባቸው ብለዋል ወይ? ተንቢሁል አናም በሉባቸው ብለዋል ወይ? አላሉም። ስለዚህ ውድቅ ነው። ነብዩ ዓለይሂ ሰላቱ ወሰላም ያልሰሩት ያላዘዙት ነገር ውድቅ ነው። መን ዐሚለ ዐመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና በሱ ላይ የኛ ትእዛዝ የሌለበት የሆነውን ፈሁወ ረድ ውድቅ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው እንዲህ ይላሉ፣ ፈመን ረጊበ አን ሱነቲ ተኒ አካሄድ ያፈነገጠ ሰው ፈለይሰ ሚኒ ተኒ አይደለም ተኒ አይቆጠርም ይላሉ ነቢ ዓለይሂ ሰላቱ ወሰላም። በዚህ ዙሪያ በጣም ብዙ ሐዲሶች አሉ። ሌሎችም የዛሬውን ትምህርታችንን እዚሁ ላይ እናቁመው። ነብዩን ዓለይሂ ሰላቱ ወሰላም መከተል አስመልክቶ ነብዩን አለመከተል ምን ያክል ችግር እንደሚያመጣ፣ ቢድዓ ማለት ምንድን እንደሆነ፣ ምን ችግር እንዳለው፣ ትርጉሙ ምን እንደሆነ በቀጣይ ትምህርታችን ላይ የምንገናኝ ይሆናል። የዛሬውን እዚሁ ላይ አጠናቀናል።
وصلى الله على نبينا وحبيبنا محمد وعلى آله وصحبه أجمعين.